የዕለተ ሰኞ ዜና መጽሔትን ከአማራ ሚዲያ ኮርፖሬሽን ነው በቀጥታ እየተከታተላችሁ ያላችሁት። የተከበራችሁ ተመልካቾቻችን ስለ አብሮነታችሁ እጅግ አድርገን የምናመሰግነው። በዚሁ የምናልፈው ወደ ቢዝነስ ዘገባዎች ይሆናል። ከዘገባዎች ጋር ነጻነት ደጉ ቆይታ ያደርጋል። ነጻነት፣ መልካም ጊዜ ይሁንልህ።
አመሰግናለሁ ሲፈልግ። ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። አብራችሁን ቆዩ። የአማራ ክልል ገቢዎች ቢሮ የገቢ አሰባሰቡ እያደገ የመጣ ቢሆንም ክልሉ ካለው ሀብት አንጻር ግን ብዙ መስራት እንደሚገባ አመላከተ። የሰሜን ጎጃም ዞን ገቢዎች መምሪያ በበኩሉ በተያዘው በጀት ዓመት ከ2.2 ቢሊዮን በላይ ብር ለመሰብሰብ አቅዶ እየሰራ መሆኑን አስታውቋል። ጌታቸው ስንታየው በዝርዝር ይነግረናል።
የሰሜን ጎጃም ዞን ገቢዎች መምሪያ የ2017 በጀት ዓመት እቅድ አፈጻጸምና ከ25 ዓመት አሻጋሪ እድገትና ዘላቂ ልማት እቅድ መነሻ ያደረገ የ2018 በጀት ዓመት እቅድ orientation ያካሄደ ሲሆን፣ በ2017 በጀት ዓመት የተሻለ አፈጻጸም ላሳዩ ባለሙያዎችና ባለድርሻ አካላትም እውቅናና ሽልማት አበርክቷል። ገቢ ለአንድ ሀገር የሕልውና መሰረት በመሆኑ እንደ አማራ ክልል በበጀት ዓመቱ ለመሰብሰብ የታቀደውን ገቢ መሰረት በማድረግ የሰሜን ጎጃም ዞን ገቢዎች መምሪያ በበጀት ዓመቱ ከ2.2 ቢሊዮን ብር በላይ ለመሰብሰብ እቅድ ይዞ እየሰራ መሆኑን መምሪያ ኃላፊው አቶ ጌታዬ ሙጬ ተናግረዋል።
የፍትሐዊ የሀብት ሽግግርን የምናረጋግጥበት ገቢ እስከሆነ ድረስ በእውቀት፣ በአመለካከትና በክህሎት ላይ የተመሰረተ የሰው ኃይል ስምሪት ሊኖረን ይገባል። ነገረ ምርት፣ factor of production የምንለው ነገረ ምርት ምን ማለት ነው? 2.3 ነገረ ምርት ማለት 2.3 ቢሊዮን ብር ሲካፈል ለ283 ባለሙያ እያንዳንዱ ባለሙያ 7 ሚሊዮን ብር መሰብሰብ አለበት።
በአማራ ክልል ገቢዎች ቢሮ የታክስ አማካሪ አቶ አግማስ ጫኔ በበኩላቸው ክልሉ እየሰበሰበ ያለው ገቢ ከጊዜ ጊዜ እድገት እያሳየ ቢመጣም አሁንም ቢሆን ክልሉ ካለው ሀብት አንጻር ብዙ መስራት ይጠይቃል ብለዋል።
ከኢኮኖሚ እድገቱ ጋር ተጣጥሞ እየሄደ አይደለም። ገቢያችን በአንጻራዊነት በተሻለ ሁኔታ አድጓል። የኢኮኖሚው በዛው ትይዩ ግን ገቢያችን እያደገ አይደለም። ወደ ክልላችን ስንመጣ ደግሞ በጣም ዝቅ ያለ ነው። ከ tax to GDP ከ3% በላይ እያደገ አይደለም። ስለዚህ ግብር እየተሰበሰበ አይደለም፣ በአግባቡም እያስተዳደር ነው እንዳልሆነ በዚህ አጋጣሚ አውቀን መስራት እንዳለብን ለማሳሰብ ያክል ነው።
የህብረተሰቡን የመልማትና የመልካም አስተዳደር ጥያቄ ለመመለስ ገቢ ወሳኝ ነው ያሉት የሰሜን ጎጃም ዞን ዋና አስተዳዳሪ አቶ አሰፋ ጥላሁን ደግሞ የየክልሎቹ የመልማት አቅም ልዩነት የሚፈጠረው በሚገኘው ገቢ ልክ በመሆኑ እንደ ዞን ብሎም እንደ ክልል የሚነሳውን ጥያቄ ለመመለስ ገቢን ትኩረት ሰጥቶ መሰብሰብ እንደሚገባ አሳስበዋል።
በራስ አቅም የራስን ልማት ማረጋገጥ የሚቻለው ገቢ በመሰብሰብ ነው። ማህበረሰባችን በርካታ የልማት ፍላጎት አለው። ያን የልማት ፍላጎት ልናሳካ የምንችለው እና ማህበረሰባችን እርካታ እንዲያረጋግጥ ልናደርግ የምንችለው ገቢ ስንሰበስብ ነው። የማህበረሰባችን ጥያቄ እንደተጠበቀ ሆኖ የእኛ ክልል የገቢ አፈጻጸምና የሌሎች ክልሎች የገቢ አፈጻጸም ልዩነት ፈጠረ ማለት በልማትም ልዩነት ተፈጠረ ማለት ነው። Intention ኑ ለምንድን ነው? ያን ገቢ የሚሰበስበው ያን ከተማ ለማልማት ነው። ስለዚህ የህዝባችን ጥያቄ እንመልስ ከተባለ፣ በዘላቂነት ልማቱን እናረጋግጥ ከተባለ ይህ ተቋም እና ይህ አመራር እጅግ በጣም ወሳኝ ይሆናል ማለት ነው። ትልቁ የህዝብ ጥያቄም የልማት ጥያቄ ነው። የልማት ጥያቄ ደግሞ የሚሳካው ገቢ በመሰብሰብ ነው።
በተያዘው በጀት ዓመት እንደ አማራ ክልል 103 ቢሊዮን ብር ለመሰብሰብ እየተሰራ ሲሆን የሰሜን ጎጃም ዞንም 2.23 ቢሊዮን ብር ለመሰብሰብ እቅድ ተይዞ እየተሰራ መሆኑን ከዞኑ ገቢዎች መምሪያ ለመረዳት ተችሏል።